ባሳለፍነው ክረምት በአብዛኛው የሀገራችን ክፍሎች ከፍተኛ ዝናብ ሲጥል መቆየቱንና ይህም እስከያዝነው መስከረም ማገባደጃ ድረስ ተጠናክሮ የሚቀጥል መሆኑን የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ ትንበያ ያመለክታል። ይህ የዝናብ መጠን በከፍተኛ ሁኔታ መጨመር ደግሞ በበቂ መጠን በእጽዋት ያልተሸፈነ መልክዓ ምድር ሁኔታ ላይ ላለች ሀገራችን ኢትዮጵያ በቀላሉ ወንዞች እንዲሞሉና ጉዳትም እንዲያደርስ እንደሚያደርግ የዘርፉ ምሁራን ያነሳሉ።
ብዙ ጥናቶቻችን እንደሚያሳዩት እንደ አንድ መነሻ ልታይ የሚችለው የምድር ገጻችን መሸርሸር፣ የደን ሽፋን መቀነስ፣ የሳሮች መጥፋት፣ ይሄ ነው እንግዲህ ከፍተኛ ጉዳት እያስከተለ ያለው ብለን ነው የምናስበው።
በተጨባጭ ተራራዎቻችን ዛሬም ዝናብን ወደ ውሃ ወደ አፈር ውስጥ የሚያስገቡ ሳይሆን ዝናብ እንደመጣ የሚወርድ ነው። ያ ይመጣና በጎርፍ መልክ ይሄዳል። በመንገዱም ላይ ኃይሉን የሚቀንስ ነገር የለም። ከየአካባቢው የሚመጣው ዝናብ ወደዚህ በጎርፍ መልክ ይመጣና ጉዳት ሲያደርስ፣ የገበሬ ማሳ ሲቆርጥ፣ ነዋሪዎችን ሕይወት እና ኑሮን ሲያናጋ ነው የምናየውና እኛ በተራሮቻችን ላይ በተፈጥሮ ሀብት ላይ እየተሰራ ያለው ስራ በቂ አይደለም፣ ህይወትን ማታደግ የቻለ አይደለም የሚለው ነገር የልዩነት ነጥብ አይሆንም። በተጨባጭ ውጤቱ እሱ ነው የሚያሳየው።
ከአየር ሁኔታ መለዋወጦች ጋር ተያይዞም በማንኛውም ጊዜ የዝናብ መጠን መጨመር ወይም መቀነስ ሊያጋጥም እንደሚችል ያነሱት ምሁራኑ፣ ይህንን ታሳቢ ያደረገ ቅድመ ዝግጅት አለማድረግ ደግሞ አሁን ላይ በተለያዩ አካባቢዎች ላይ የተከሰተው መሰል የጎርፍ አደጋ እንዲከሰት እንደሚያደርግ ገልጸዋል።
ዛፍ ቢኖር፣ አፈር ቢኖር የዝናብ ውሃ መሬት ይገባል። መሬት ከገባ በኋላ ቀስ እያለ እንደ ወንዝ፣ እንደ ቧንቧ፣ በፈለግነው ጊዜ ከፍተን እንደምንጠጣ አይነት ቧንቧ መሬት ይገባና ወንዝ ሆኖ ቀስ በቀስ አያልቅብንም። በጋው ሙሉ ማለት ነው፣ የሚቀጥለው ዝናብ አመት እስኪመጣ ድረስ። ግን አፈሩ ከሄደ ዘንድ ደንም ከሌለ ውሃ በአንድ ሌሊት ይሄዳል። በቃ አመለጠን ማለት ነው። ውሃም አናገኝም፣ ምርትም አናገኝም ማለት ነው። ስለዚህ ጉዳቱ ትልቅ ነው።
ከመጠን ያለፈ ዝናብ በሚዘንብበት ጊዜ ምድራችን የምድር ገጽ በሀገራችን ያለው ምድር ገጽ በእጽዋት የተሸፈነ ቢሆን፣ ደኖቻችን ባይመነመኑ፣ አፈሮቻችን ተሸርሽሮ ባያልቁ ኖሮ የውሃ ፍጥነትና ወደ ወንዞች የሚገባበትን የውሃውን ፍጥነት የሚገቱ ነው የሚሆነው። እጽዋቶች የውሃውን ፍጥነት፣ የጎርፍን ፍጥነት ይገታሉ። ያ በሚሆንበት ጊዜ የወንዞች ሙላት ድንገቴ አይሆንም ማለት ነው።
የሚወጡ ሕጎችና ፖሊሲዎችን ተከታትሎ ተግባራዊ እንዲሆኑ ከማድረግ ጀምሮ የሚሰሩ የቅድመ መከላከል ስራዎችን ጥናትና ቅንጅታዊ አሰራርን ታሳቢ ባደረገ መልኩ ተግባራዊ ማድረግ ግን በተፈጥሮ አደጋ የሚመጣውን ጉዳት ሙሉ በሙሉ ማስቀረት ባይቻልም እንኳን አደጋውን በከፍተኛ ሁኔታ ለመቀነስ አይነተኛ መፍትሄ መሆኑን ያነሳሉ።
ሰዎች በተወሰነ ርቀት ከወንዞች ርቀው ወይ buffer zone የምንለው በእንግሊዝኛ በተወሰነ ርቀት ምንም አይነት የ economic እንቅስቃሴ እንዳይደረግ የሚገድቡ ፖሊሲዎች እየረቀቁ ወይ ደግሞ እየወጡ እንዳለ ግንዛቤው አለኝ። ግን እነዚህ ወደ ስራ ወርደው፣ ታች ወርደው፣ መሬት ላይ ወርደው መሰራት መቻል አለባቸው።
አዋሽ በየአመቱ ጉዳት ያደርሳል። በታችኛው በኩል ደግሞ አብጃታ ውሃ አጥቶ እየደረቀ ነው ያለው። በትንሽ ኢንቨስትመንት ከቆቃ ይሄን ውሃ ወደ ዝዋይ ሐይቅ አስገብቶ ዝዋይ ሐይቅን ደግሞ በተፈጥሮ በነበረው የቡልቡላና የሀረቀሎ ወንዞች አብጃታን መልሶ ማዳን ይቻላል። ህይወት አደጋ ውስጥ በሚገባበት ጊዜ ህይወትን ለማዳን የሚወጣ ወጪ እችን ቀላል ኢንቨስትመንት ቢደረግ ብዙ ፈርጀ ብዙ ጠቀሜታ የሚያስገኝ ፕሮጀክት ነው እና እሳት ማጥፋት ስራዎች ላይ ሁሌ መጠመድ ባህላችን እስኪመስል ነው እየሄድን ያለ ነው እና ይሄን ማስተካከል ነው የሚያስፈልገው።
የተመናመኑ አፈራችን የተሸረሸረውን አፈር መልሰን በእጽዋት እንዲያገግሙ የማድረግ ስራዎች ላይ በጥናት መደገፍ መቻል አለባቸው። አሁን አንዳንድ ከሀገራችን ውጭ መጤ እጽዋት የምንላቸው በብዙ መቶ ሺህ ወይ ደግሞ በቢሊዮኖች ሚሊዮኖች ብንተክላቸው ለስነ ምህዳሩ ያላቸው አፈርን ከመሸርሸር ለመከላከል ያላቸው አቅም ውስን ከመሆኑ የተነሳ ራሳቸውም ሌላ ጉዳት ሊያመጡ ይችላሉ። ስለዚህ ለስነ ምህዳሩ የሚመቹ እጽዋቶችን መለየት፣ እነሱን መትከል፣ እነሱን መንከባከብ አስፈላጊ ነው ማለት ነው። ይሄ እንግዲህ ስንል የክልልም የወረዳም ድረስ ያሉ የመንግስት መዋቅሮች መካከል የተቀናጀ ስራ ከሌለ፣ መናበብ ከሌለ አንዱ የሰራውን አንዱ የሚያበላሽበት፣ አንዱ አልምቶ አንዱ የሚያጠፋበት ነው የሚሆነው እና ቅንጅታዊ አሰራሮችን ልንከተል ይገባል ነው።